ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሕባቢ፣ እንደምናውቀው ረመዳን ገብቷል። ረመዳን የራሕመት፣ የመግፊራ እንደዚሁም የዒትቁ ሚነናር ወር ነው። አንድ ሙእሚን ዓቂል የሆነ ሰው ሊጠቀምበት የሚገባ ወር ነው። ነቢ ዓለይሂ ሰላቱ ወሰላም ስለዚህ ሲናገሩ ምን ይላሉ? መን ቃመ ረመዳን ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ይላሉ። ረመዳንን ላይ ዒባዳ ያደረገ ሰው፣ ዒባዳ ያበዛ ሰው፣ ጣዓዎችን ያደረገ ሰው አሉ፣ ወሕቲሳበን ማለት ነው፣ ከአላሁ ተባረከ ወተዓላ አጅርን ፈልጎ ምንዳን ፈልጎ ለአላህ ብሎ የሰራ እንደሆነ ያለፈውን ወንጀል አላሁ ተባረከ ወተዓላ ይምርለታል አሉ። ስለዚህ እኛ ልንሰራበት የሚገባ ወር ነው። ዒባዳ ልናበዛበት የሚገባ ወር ነው። እየቀለድን የምናሳልፈው ወር አይደለም። ራሳችንን ልንጠብቅ ይገባል። ልንጾም የሚገባው ከምግብ ብቻ አይደለም፣ ከምግብና ከውሃ ብቻ አይደለም። ኢነማ በምላሳችን ልንጾም ይገባል፣ በጆሮአችን ልንጾም ይገባል፣ በእግራችን ልንጾም ይገባል፣ በእጃችን ልንጾም ይገባል። በእጃችን ሰውን ልንበድል አይገባም። በምላሳችን ሰው ልናስከፋ አይገባም። በእግራችን ሐራም ወደሆነ ቦታ ልንራመድ አይገባም። በጆሮአችን ደግሞ አላህ ያልፈቀደውን ነገር መስማት የለብንም። እንደዚሁም በአይናችን ደግሞ አላህ ያልፈቀደልንን ማየት የለብንም። ከነዚህ በጠቅላላ ልንጾም ይገባል። ጾማችን ካሚል እንዲሆንልን ማለት ነው። የምንፈልገውን አጅር ለማግኘት ከነዚህ መጾም አለብን። ይህንን ያደረግን እንደሆነ ኸይራቶች፣ በረካዎች፣ አስራሮችን የምናገኝ ይሆናል። ወኢላ ግን رب صائم ليس له من صيامه إلا الجوع والعطش ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስንት ጾመኞች አሉ በጾማቸው ረሃብና ጥማት ብቻ የሚጠቀሙ አሉ ተብሏል። እና ከነዛ ላለመሆን ማለት ነው በቻልነው ያህል ዒባዳ ልናደርግ ይገባል። ምስኪኖችን ልንዘይር ይገባል። የቲሞችን ልንዘይር ይገባል። እንደዚሁም ዝምድና ልንቀጥል ይገባል። ኸይራቶች ማለት ነው ቁርአን፣ ሰላት አለ ነቢይ፣ እስትግፋር፣ የተለያዩ መልካም ስራዎች እየሰራን ልናሳልፍ ይገባል። እኛንም በዱዓ ልትረሱን አይገባም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።